ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ብልጽግና ፓርቲ በቀጣይ ወር መጀመሪያ የሚያካሂደው ጉባኤ ያለፉትን ዓመታት በጥልቀት በመገምገም የተሻለ አሰራርን መዘርጋትና ውሳኔዎችን ማሳለፍን ዓላማ ያደረገ መሆኑን አስታወቀ። ጉባኤው በበላይነት ፓርቲውን በብቃት የሚመሩ አመራሮችን መምረጥ ላይ ትኩረት እንደሚሰጥም የፓርቲው ጽሕፈት ቤት ኃላፊ አደም ፋራህ ተናግረዋል። የብልጽግና ፓርቲ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 2014 ዓ.ም ያካሂዳል። እንዳልካቸው አባቡ በዝርዝር ተመልክቶታል።
በበደልና የገፍ በትሩ በተማረሩ ኢትዮጵያውያን የትህነግ ሽብር ቡድን ከመንበረ ስልጣኑ ከተገፋ በኋላ የብልጽግና ፓርቲ በውህደት ቦታውን ተረክቧል። ፓርቲው ስላሳለፋቸው ሀገራዊ ጉዳዮችና የቀጣይ እቅዶቹ ያሳወቀበትን መግለጫ ሰጥቷል። የፓርቲው የእስካሁን ሂደቶች ፈታኝ እንደነበሩ ያነሱት የብልጽግና ፓርቲ ጽሕፈት ቤት ኃላፊ አደም ፋራህ የሕዝቡን ጥያቄዎች ለመመለስ ፓርቲያችን እየሰራ ነው፣ በቀጣይም በኢትዮጵያዊ መንፈስና ትብብር ከሰራን ለውጥ እናመጣለን ብለዋል።
በኢትዮጵያ ባለፉት ዘመናት እውነተኛ ዴሞክራሲ ስላልሰፈነ፣ የወንድማማችነትና እህትማማችነት እሴት በሚፈለገው ደረጃ ስላልዳበረ፣ የኢኮኖሚ ስብራቶቻችን እና የፍትሃዊ ተጠቃሚነት ጥያቄዎቻችን በሚፈለገው ደረጃ ባለመፈታታቸው ብዙ ፈተናዎች አሳልፈናል። በቀጣይም በትብብርና በፉክክር መካከል ሚዛን መጠበቅ ከቻል፣ የወንድማማችነትና እህትማማችነት እሴትን ማዳበር ከቻል፣ ሀገራዊ አቅሞቻችንን በሚፈለገው ደረጃ አሟጠን ከተጠቀምን፣ የኢኮኖሚ ስብራቶቻችንን መፍታት ከቻል፣ የህዝቦች የእኩልነትና የፍትሃዊ ተጠቃሚነት ጥያቄዎችን በሚፈለገው ደረጃ ከመለስን፣ የሀሳብ ልዩነቶቻችንን በሰለጠነ መንገድ በጠረጴዛ ዙሪያ ተወያይተን ለሀገር የሚጠቅም ነገር ይዘን ከወጣን እና በሀገራዊ ጉዳዮች ላይ በጋራ መቆምን አጠናክረን ከቀጠል ተአምር መስራት እንችላለን።
ፓርቲው በበርካታ ምክንያቶች ጠቅላላ ጉባኤውን ሳያካሂድ ቢቆይም አሁን መጋቢት 2 ጀምሮ ይካሄዳል ብለዋል የፓርቲው ጽሕፈት ቤት ኃላፊ አደም ፋራህ።
ብልጽግና ፓርቲ የሚታገለው በኢትዮጵያ ሁለንተናዊ የሆነ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ብልጽግና ለማረጋገጥ ነው። የብልጽግና ፓርቲ የመጀመሪያውን ታሪካዊ ጉባኤ ከመጋቢት 2 እስከ 4 ድረስ በአዲስ አበባ ከተማ ያካሂዳል። የጉባኤው መሪ ቃል ከፈተና ወደ ልዕልና የሚል ነው።
እስከ ጠቅላላ ጉባኤው መዳረሻ በሁሉም አካባቢዎች ሁሉም የብልጽግና ፓርቲ አባላት የሚሳተፉባቸው ውይይቶች ይደረጋሉ፣ የተለያዩ ግብአቶችም ይገኛሉ ያሉት አደም ፋራህ ጉባኤውም ታላላቅ ውሳኔዎች ይጠበቁበታል ብለዋል።
የመጀመሪያው የብልጽግና ፓርቲ ጉባኤ ዓላማ ያለፉትን ዓመታት የለውጥ ጉዞ በጥልቀት በመገምገም የተገኙ ስኬቶችን ጠብቆ ለማስቀጠል፣ የታዩ ድክመቶችን ደግሞ ለማረም እና የተጀመረውን ሁሉን አቀፍ ሪፎርም ወደ ላቀ ደረጃ ለማሸጋገር የሚያስችሉ አቅጣጫዎች ማስቀመጥ ነው። ጉባኤው 1600 በድምጽ የሚሳተፉ የጉባኤ ተሳታፊዎችን የሚያሳትፍ ነው። ከተጋባዥ እንግዶች መካከል ከ38 ሀገራት ወደ 41 የሚሆኑ የብልጽግና ፓርቲ እህት ፓርቲዎችን ጋብዘናል። ከውጪ ከሚመጡ እህት ፓርቲ አመራሮች እና ተወካዮች በተጨማሪ በሀገር ውስጥ የሚገኙ የተፎካካሪ ፓርቲዎች፣ የሀገር ሽማግሌዎች፣ ባለሀብቶችና ሌሎች ህብረተሰብ ክፍሎችን የሚወክሉ አካላት በተጋባዥ እንግድነት የሚሳተፉ ይሆናል። በጉባኤው መጨረሻ ላይም ፓርቲውን የሚያጠናክሩ የአደረጃጀት፣ የአሰራር፣ የአመራር ጉዳዮች ጋር የተያያዙ ውሳኔዎች፣ አቅጣጫዎች ይተላለፋሉ ተብሎ ይጠበቃል።
የስራ አስፈጻሚ ስብሰባውን ከየካቲት 15 እስከ 17 እንዲሁም የማዕከላዊ ኮሚቴ ስብሰባውን ከየካቲት 18 እስከ 20 ያካሄደው የብልጽግና ፓርቲ የተለያዩ የጉባኤው መወያያ ሀሳቦች ላይ ተነጋግሯል።
ኢትዮጵያ ፈርጣማ የመከላከያ አቅምን መገንባት ተቀዳሚ ተግባሯ አድርጋ ትሰራለች ሲሉ የመከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ።
የኢትዮጵያ አየር ኃይል ለዘመኑ በሚመጥን መልኩ እየተደራጀ ይገኛል ሲሉ የተናገሩት ደግሞ የአየር ኃይል ዋና አዛዥ ሌፍቴናንት ጄኔራል ይልማ መርዳሳ ናቸው። አየር ኃይሉ በተለያዩ ሙያዎች ያሰለጠናቸውን ባለሙያዎች ያስመረቀ ሲሆን ለከፍተኛ የአየር ኃይል መኮንኖችም የማዕረግ እድገት ሰጥቷል። ዘገባውን አንዱ አለም መናን አጠናክሮታል። ድልነሳ መንግስቴ ያቀርበዋል።
የኢትዮጵያ አየር ኃይል ለ3 ዓመታት ያሰለጠናቸውን የበረራ ቴክኒሻኖችን እንዲሁም የአየር ኃይል ዙሪያ ጥበቃ አባላቱን አስመርቋል። በቢሾፍቱ በሚገኘው ዋና መምሪያው ባካሄደው ስነ ስርዓት በሕግ ማስከበር ወቅት የጎላ አስተዋጽኦ ላደረጉና ሕይወታቸውን መስዋዕት ላደረጉ ባለውለታዎች የጀግና ሜዳይ ሽልማት ስነ ስርዓት አካሂዷል። የሀገራችንን መከላከያ ሰራዊት በመቀላቀላችን ደስ ብሎናል ያሉት ተመራቂ አባላቱ ሲሆኑ፣ ማዕረጉ በቀጣይ ሀገራችንን ለማገልገል ተጨማሪ ኃላፊነት አሸክሞናል ያሉት ደግሞ የማዕረግ እድገት ያገኙ መኮንኖች ናቸው።
በዛሬው ቀን ደስታችንን እያጣጣምን እንገኛለን። ለወንድሞቻችንም ከፊት ለመሆን ዝግጁ ነን አሁንም ድረስ።
የተለያዩ የኮማንዶ ስልጠናዎች ተሰጥተውናል። ከዛ በላይ ምርጥ የኮማንዶ ስልጠናዎች ሰጥተውናል።
የኢትዮጵያ ታላቅ ሀብት እዚህ እንዳለ አውቃለሁ እና እሱን ለመጠበቅ ዝግጁ ነኝ።
አንድ ሰራዊት ከነበረበት ማዕረግ ወደ ሌላው ማዕረግ ሲያድግ የነበረ አቅም እንዳለ ሆኖ ወደ ተሻለ ደረጃና ወደ ተሻለ ወይም ትልቅ ኃላፊነት የሚሰጠውና ዛሬ ይህንን ኃላፊነት ስቀበል ከዚህ በኋላ ላለው ግዳጅ የተሻለ ውጤት አስመዝግባለሁ።
አሸባሪው ህወሓት በከፈተው ጦርነት አየር ኃይላችን ከፍተኛ አስተዋጽኦ አድርጓል ያሉት የአየር ኃይል ዋና አዛዥ ሌፍተናንት ጀነራል ይልማ መርዳሳ፣ አየር ኃይሉን በቴክኖሎጂና በሰው ኃይል ከማሳደግ በተጨማሪ ጠንካራ ብቃት እንዲኖረው እየሰራን ነው ብለዋል።
ሰራዊቱ ከየትኛውም የፖለቲካ አስተሳሰብ እና ብሔርተኝነት የጸዳ እንዲሆን የዘመኑን ቴክኖሎጂ ለመቀበልና ለመጠቀም የሚያስችል የሰው ኃይል ግንባታ፣ አዳዲስ ትጥቆችን መታጠቅ ወይም ያለንን ማዘመን እንዲሁም የውጊያ መሰረተ ልማቶችን ለዘመኑ በሚመጥን መልኩ ማዘጋጀት፣ ብቃት ያላቸው የሰው ኃይል ምልመላና ጥራት ያለው ስልጠና እንዲሁም በስነ ምግባር የታነጸ ሰራዊት ለመፍጠር በርካታ ስራዎች እየተሰሩ ይገኛሉ።
የመከላከያ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለመከላከያችን አንዱ የጀርባ አጥንት የሆነው አየር ኃይላችን በኢህአዴግ ዘመን ለስሙ ብቻ አድርገውት ከነበረበት ሁኔታ በአፄ ኃይለሥላሴና በደርግ ዘመን ወደ ነበረበት ስሙ ከመመለስ ባሻገር በተዋጊ ፓይለቶችና ጀቶች ቁጥር አሳድገነዋል ብለዋል።
መከላከያ ሰራዊታችን የሀገራችን ደህንነት የመጨረሻ ምሽግ እንደመሆኑ መጠን ምሽግነታችንን ሚና ለመጫወት ራሳችንን እናጠናክራለን፣ እንሰለጥናለን፣ እንዘጋጃለን፣ ኃይላችንን እናፈረጥማለን። የማይደፈር መከላከያ ያለው አገር እንዲሆን እናደርጋለን። በፊት በፊት ስንዴ ላይ፣ ወደ ውጭ ኤክስፖርት የሚደረግ ላይ፣ ወንዝ መገደብ ላይ ጉልበት ከሌለህ ያንንም መስራት አትችልም። ሁለት ዳቦ እንበላ ከነበረ አንዱን ቀንሰን ጉልበታችንን ገንብተን ብዙ ዳቦ እንድናመርት ነው እንጂ የምናደርገው ስትራቴጂውን እንገለብጠዋለን።
የአየር ኃይል ዙሪያ ጥበቃ አባላት በሰው ኃይል፣ በቴክኖሎጂና በሀብት እያደገ የመጣውን የአየር ኃይል ተቋም መጠበቅ ዋና ኃላፊነታቸው መሆኑ ተገልጧል።
የአድዋ ድል የፓንአፍሪካኒዝም መነሻ በመሆኑ ለሀገራችን ችግር የመውጫ ብልሃትን የምንቀምርበት ልምድ ነው ሲሉ የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል ተናገሩ። የመላው ጥቁር የነጻነት ቀንዲል የሆነውን የአድዋ የድል በዓል ስናከብር ለሀገራችን የቀድሞ ገናናነቷን እንደምንመልስ ቃል በመግባት ሊሆን ይገባልም ተብሏል። 126ኛው የአድዋ ድል በዓል ዳግማዊ ሚኒሊክ በተወለዱበት እንቁላል ኮሶ አድዋ ለኢትዮጵያውያን ህብረት ለአፍሪካ የነጻነት ጮራ በሚል መሪ ቃል ተከብሯል። ብርቱካን ማሞ ዝርዝር አላት።
የሀገር ኩራት ምልክት፣ የነጻነት ፋና ወጊ፣ ለፍትሐዊነት ለሰብአዊነት የተከፈለ ዋጋ ማሳያ ምልክት፣ የኢትዮጵያኒዝም እሳቤ መነሻ፣ የጥቁሮች የነጻነት የብርሃን ወጋገን ነው የአድዋ ድል። በአድዋ ተራሮች ላይ የተከፈለው የነጻነት ዋጋ ለኢትዮጵያውያን ብቻ ሳይሆን በሀገራቸው እንደ ሁለተኛ ዜጋ ይታዩ ለነበሩ አፍሪካውያን፣ ከሀገራቸው ከቀያቸው ርቀው ለሚኖሩ ጥቁሮች ተስፋን የፈነጠቀ የነጻነት ምልክት ነውና ልናከብረው ልንዘክረው ይገባል ይላሉ በሰሜን ሸዋ ዞን ጀግኖች አርበኞች ማህበር አባላትና አባት አርበኞች።
አድዋ ተዳርዳሪ የኢትዮጵያ ድል ነው። የሁሉም እከሌ እከሌ ሳይል ለሁሉም ነው። ለአፍሪካ ለኢትዮጵያ ሳይሆን ይቺ ኢትዮጵያ ነች ለሁሉም ሻማ አብርታ ቀንዲል መብራት ለአፍሪካ በሙሉ ነጻ ያወጣችው የኢትዮጵያ ሕዝብ ነው። ትውልድ ያልፋል፣ ትውልድ ይተካል፣ ሀገር ግን ይኖራል። የሚቀጥለው ትውልድ ይህን የጀግና ልጅ ጀግና ነው። ወደፊትም ቀጥለው ትውልዱ ማስተላለፍ ይጠበቅበታል።
ኢትዮጵያ የአባቶቻቸውን እንትን አርማ ተከትለው የአባቶቻቸውን አርማ አንግበው መከተል አለባቸው። ለአገር ከሌለ ማንም ሰው የለ። ይህ ከዚች ብሎ እዚች መግባት አንችልም። ለሀገራችን ቅድሚያ ለሀገራችን ብለን የትውልዱ ለሀገሩ መሞትና መታገል አለበት።
ዘመናዊነት እየጎለበተ በመጣበት በዚህ ወቅት አባቶቻችን የከፈሉልንን ዋጋ የምንረዳበት፣ ኢትዮጵያዊ ማንነታችንን ይዘን የቀጠልንበትን ያልተንበረከክንበትን የአድዋን ታሪክ ልናውቅ፣ ልንረዳ፣ ልንዘክር የሚገባን ጊዜ ላይ እንገኛለን። ወጣቱ ትውልድ አድዋን በመዘከርና በየዘመኑ አድዋን በመስራት ሊያከብረው ይገባል ይላል ወጣት ኤርሚያስ መኩሪያው።
ወጣቱ ላይ በደንብ መሰራት አለበት ብዬ አምናለሁ። ታሪኩ በደንብ ማወቅ አለበት። አሁን ዘመኑ የቴክኖሎጂ ስለሆነ ብዛቱ ወጣቶቻችን ምንድን ነው ወደ ቴክኖሎጂ ላይ ያመዘነ ነው። ባህላችን ከስር መሰረቱ የምናውቃቸው ነገሮች የሉም። በዚህ ላይ ደግሞ ብዙ መሰራት ያለበት ይኖራል ብዬ አምናለሁ። እንዲሁም ዛሬ ከጎበኘኋቸው ነገሮች ላይ ብዙ ነገሮችን ተምሬያለሁ ብያለሁ። የማላውቃቸው ነገሮች ሁሉ ነበሩ። እዚህ ላይ ነገስታቶች እዚህ ቦታቸው እዚህ እንደሆነ አላውቅም ነበር። የሚመስለኝ አንኮበር ላይ ብቻ ነበረ። እዚህ አንጎለላ ላይ ይሄ ነገሮች መኖራቸውን አላቅም። እንደዚህ አይነት ነገሮች ላይ ብዙ መሰራት አለባቸው። ባህልና ቱሪዝሞችም እንዲሁም ማህበረሰቡም በደንብ መስራት አለበት ብዬ አምናለሁ።
126ኛው የአድዋ ድል በዓል በሰሜን ሸዋ ዞን ባሶና ወራና ወረዳ አንጎለላ ቀበሌ በደመቀ ሁኔታ ተከብሯል። በዓሉ በዳግማዊ አጼ ምኒልክና በፊት አውራሪ ገበየሁ ገቦ የትውልድ ቦታ መከበሩ ለድሉ የተከፈለውን መስዋዕትነት ለማሳየትና አካባቢው የቱሪዝም መዳረሻ ስፍራ እንዲሆን በማሰብ ነው ያሉት የዞኑ ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ፍሬህይወት መኮንን ናቸው።
ይህንን የድል በዓል የምናከብርበት የእምዬ ምኒልክ የትውልድ ቦታ አንጎለላ የትውልድ ቦታ የታሪክ የምርምር የአሸናፊነት ስነ ልቦና ማስተማሪያ ሆኖ ይቀጥል ዘንድ የዞኑ ባህልና ቱሪዝም ከሚመለከታቸው የትምህርት፣ የሃይማኖት፣ የባህል፣ የምርምርና የመንግስት ተቋማት ጋር አጠናክሮ መስራት ታሪካዊ አሻራውን ያስቀምጣል። የዚህ አካባቢ ማህበረሰብና የሃይማኖት አባቶችንም ጨምሮ እንዲለማና ከፍ ባለ መንገድ ታሪካዊ ዳራውን ለማስተዋወቅ የራሳችንን አስተዋጽኦ ማድረግ አለብን።
የአድዋ ድል የፓን አፍሪካኒዝም መነሻ፣ ከሀገራቸው ርቀው ለተበታተኑ ጥቁሮች ተስፋን የፈነጠቀ የድል ችቦ ነውና የተቀጣጠለውን የነጻነት ፋና ተከትለን ለሀገራችን ከችግር የመውጫ ብልሃትን የምንቀምርበት ትልቅ አማራጭ ነው ያሉት ደግሞ የዞኑ ምክትል አስተዳዳሪ አቶ ሲሳይ ወልደ ማኑኤል ናቸው።
የአድዋ ድል በዓል በቅኝ ግዛት ስር የወደቁ ጥቁር አፍሪካውያን በጥቁር ኢትዮጵያ ወንድሞቻቸው የተገኘው ድል ነጮችን ማሸነፍ የሚቻል መሆኑን እንዲያምኑና ኢትዮጵያ ለነጻነታቸው ምልክት ሆና በዚህ መንገድ የጸረ ቅኝ ግዛት ትግሉን በማጠናከር የኋላ ኋላ ነፃ እንዲወጡ የተጫወተው ሚና መተኪያ የሌለው በመሆኑ የአድዋ ድል በዓል ባርነትን ከማሸነፍ በላይ ትርጉም ያለው ነው።
126ኛው የአድዋ ድል በዓል ከየካቲት 20 እስከ የካቲት 23 ድረስ በዞኑ በተለያዩ ዝግጅቶች በደመቀ ሁኔታ እየተከበረ ይገኛል።
የአድዋ ድል አሁን ለገጠሙን ችግሮች መፍትሄ አመላካች ምሳሌ አድርገን ልንጠቀምበት ይገባል ሲሉ የታሪክ ምሁራን ተናገሩ። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት ከአድዋ ድል ምን እንማራለን በሚል መሪ ሀሳብ የፓናል ውይይት በሀገር ፍቅር ቲያትር ተካሂዷል። ዝርዝሩን ከበለጠ ታረቀኝ እንከታተል።
የኢትዮጵያውያን የአይበገሬነትና አሸናፊነት ስነ ልቦና ምንጭ ዓለም ኢትዮጵያ የምትባልን ሀገር በተለየ መነጽር እንዲመለከትና እንዲመረምር ምክንያት ነው የአድዋ ድል። አድዋ መላ የዓለም ጥቁር ሕዝቦችን ነጻነት፣ እኩልነትና ፍትሐዊነትን ያረጋገጠ እንዲሁም በተሸናፊነት አዘቅት ውስጥ የገቡ ሕዝቦችን ያነቃቃ የዝቅተኝነት ስሜትን የሰበረ ክስተትም ነው። እንደ ታሪክ ምሁራን ትንተናም ኢትዮጵያውያንን ብቻ ሳይሆን አፍሪካውያንንም አንገታቸውን ቀና አድርገው በኩራት እንዲራመዱ ምክንያት የሆነው የአድዋ ድል በየዓመቱ የካቲት 23 ይዘከራል። 126ኛውን የአድዋ ድል በዓል ምክንያት በማድረግ በአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ አዘጋጅነት ከአድዋ ድል ምን እንማራለን በሚል መሪ ሀሳብ የፓናል ውይይት በሀገር ፍቅር ቲያትር ተካሂዷል። መድረኩን በይፋ ያስጀመሩት የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሰው በዓሉን በየዓመቱ ከመዘከር ባለፈ የሰራናቸውን ታሪኮችና መልካም ተግባራት አጉልተን ልንጠቀምባቸው ይገባል ብለዋል።
አድዋ ፍትህ ነው፣ ነጻነት ነው፣ አንድነት ነው። ነጻነትን ብቻ ሳይሆን ፍትህን ያስተማርንበት ድል በዓላችን ስለሆነ ይህን የድል በዓል ስናከብር ከአድዋ ምን መማር እንችላለን የሚለው ማየት ያስፈልጋል።
በመድረኩ ከአዲስ አበባ ዩኒቨርሲቲ የተጋበዙት ዶክተር ዮናስና ዶክተር ደቻሳ አበበ ጥናታዊ ጽሑፍ ያቀረቡ ሲሆን የኢትዮጵያውያን የጦርነት ወኔ፣ ፖለቲካዊና ወታደራዊ የአመራር ጥበብ እንዲሁም የጣሊያን ስዕለ ሕሊና ስህተት ለአድዋ ድል ማሸነፍ ምክንያት እንደሆኑ አብራርተዋል። ተንታኞቹ አክለውም አሁን ላይ ኢትዮጵያውያን በአድዋ ዘመን ከነበርነው አንጻር ስንመዘን ወደ ኋላ በብዙ ነገር ቀርተናል። በመሆኑም አሁን እየገጠሙን ላሉ ችግሮችም የአድዋን የመፍትሄ ቁልፍ ተውሰንና ጥበብ ጨምረንበት ለችግሮቻችን መልስ ልንሰጥ ይገባል ነው ያሉት።
የኢትዮጵያውያን ባህል ወይም ልማድ የኑሮ ዘዴ ወይም የኑሮ ፈሊጥ ነው። በአባታቸው እግር እንዲተኩ የጀግና ልጆች እንደሆኑ እየተነገራቸው ያድጋሉ። ጀግና እንዲሆኑ ያደርጋቸዋል። በወቅቱ በነበረችው ኢትዮጵያ አንድ ወጥ ብሔራዊ ጦር የሚባል አልነበረም ማለቱ ይቀላል። ራሶች፣ ንጉሶች፣ ደጃዝማቾች የየራሳቸው ጦር ነበራቸው። በቁጥር ይብለጥ እንጂ ንጉሠ ነገሥቱም እንዲሁ የራሱ ጦር የነበረው ሲሆን እነዚህን የግዛቱ ገዢዎች በጥበብ ይዞ የአኩራፊውን ቁጥር ቀንሶ ለጦርነቱ እንዲሰለፉ ማድረግና አንድ ትልቅ ብሔራዊ ጦር በአጭር ጊዜ ውስጥ ማሰባሰብ ችሎ ነበር።
እንደ ግለሰብ፣ እንደ ማህበረሰብ ትርክቶቻችን፣ ጽንሰ ሀሳቦቻችን፣ ንድፈ ሀሳቦቻችን፣ ኑሯችን፣ ግጭቶቻችን ሁሉ ከዚህ ከአድዋ መንፈስ ልክ ነን ወይ ብለን መጠየቅ ያለብን ይመስላል።
በመድረኩ የተጋበዙ እንግዶችም አድዋ ላይ ጣሊያን በጦርነት ብናሸንፍም እስካሁን የአእምሮና የኢኮኖሚ እስረኞች ነን። የድል በዓላችን ስናከብር ከእስረኝነት ልንላቀቅና የአንድነታችንን ጠቀሜታም ከድሉ ታሪክ መማር ይገባል ብለዋል።
ነጻነትን ማክበር ደስ የሚለው በነጻነት ላይ ቆሞ ሲሆን ነው። እውነት አሁን ነጻ ነን ወይ ነው። መሬታችንን አናስነካም ብለን ስንታገል የነበረን ሰዎች አሁን አእምሯችንን አልተቆጣጠሩንም ወይ ነው።
የሀገር ፍቅር እውነት ሀገራችን ላይ ያለ ወይ የሚለው ጥያቄ ያጠራጥራል። የሀገር ፍቅርን ስናነሳ ደግሞ መጀመሪያም ልጆች ላይ ሊሰራ ይገባል። ያ ደግሞ ከቤተሰቦቻችን ነው የሚመጣው።
የግብርና ባለሙያዎችን ምክረ ሀሳብ ተጠቅመን የዘራነው የቆላ ስንዴ ተስፋ ሰጪ ውጤት እያየንበት ነው ሲሉ የጣርማበር ወረዳ አርሶ አደሮች ተናገሩ። በጣርማበር ወረዳ በተዘጋጀው የአርሶ አደር የመስክ በዓል ላይ በቆላማ አካባቢዎች ስንዴ በመስኖ ለማልማት እንደ ሀገር የተጀመረው ሀገራዊ ፕሮጀክት እውን ለማድረግ እየሰራ እንደሚገኝ የሰሜን ሸዋ ዞን የግብርና መምሪያ አስታውቋል። ሀብታሙ ዳኛቸው ተጨማሪ አለው።
ኢትዮጵያ ሰፊ ለም መሬትና እምቅ የውሃ አማራጮች ቢኖራትም በየዓመቱ ከውጭ ሀገር ለስንዴ ግዢ በሚል ከፍተኛ የውጭ ምንዛሬ ታወጣለች። ታዲያ ሀገሪቷ የበጋ መስኖን ተጠቅማ የውጭ ምንዛሬን ለማዳን የስንዴ ምርትን ለማሳደግ ወጥና እየሰራች ትገኛለች። በሰሜን ሸዋ ዞን ጣርማበር ወረዳ በቆላ ስንዴ ልማት ላይ እየተሳተፉ የሚገኙ አርሶ አደሮች ከወዲሁ በማሳቸው ላይ የዘሩት የስንዴ ሰብል ተስፋ እንዲሰንቁ አድርጓል። አርሶ አደር ደረጀ በላቸው በጣርማበር ወረዳ አስፋቸው ቀበሌ ነዋሪ ናቸው። በሚኖሩበት ቀዬ ስንዴ በመስኖ ለምቶ ስለማያውቅ የግብርና ባለሙያዎችን ምክረ ሀሳብ ተቀብሎ ለመተግበርም ፈተና ሆኖባቸው እንደነበረ ይናገራሉ። አሁን ላይ ግን የስንዴ ቡቃያው ቁመና በመልካም ሁኔታ ላይ ሆኖ መመልከታቸውም ደስታቸውን እጥፍ ድርብ እንዲሆን አድርጎታል።
ብዙ ሰዎች አፈግፍገናል። አሁን ይሄ የመሬት አሁን ይሄ ባንዲራው ጋር ያለው ነው። ያመጣኝ እየገለገልኩ እያለሁ ዝራ ሲለኝ አልዘራም፣ ቀዝቃዛ ሀገር ነው እያልን ትተውን ያው የተወሰኑ ሰዎች ዘሩ፣ ተጠቀሙ፣ ተለወጡ።
አሁን ዘንድሮ ይኸው እንደምታየው ብዙውን አምርተን ብዙውን ከነስተን ከጠላላ ገበሬው ሀቦ ብሎ ወደ መስኖ ገብቶ ይህንን ስንዴ ለማልማት ዘሩ አሉ በቀን አለ። እዚህ ከአራት አምስት ግብርኖች እዚቹ እየዘሩ በመስመር በጣም ከታትለውናል። ገበሬውም በጣም ደስ አለው።
ስንዴን በመስኖ ማልማት የቻሉ አርሶ አደሮችን ተሞክሮ በመውሰድ ወደ ስራ የገቡት አርሶ አደር ደበበ ታደሰ በበኩላቸው ስራውን የበለጠ ለማስፋት ዝግጁ መሆናቸውን ይናገራሉ።
አምና ላይ በጣም ግር ብሎን ነበረ። ማለት ቆላማ መሬት ላይ ስንዴ ይሆናሉ የሚለው ነገር አጠራጥሮን አምና ትንሽ ወደ ኋላ ስበናል። ዘንድሮ ግን በእነኛ በቅድም በተጠቀሱት ልጅ ሰዎች መሰረት በመያዝ ቀጥታ ገብተን ወደ ስራው እንድናለማ ገና ተመስከረም ጀምረን ጥያቄ እንዳቀረብን ስንዴ እንዳይቀር ዘንድሮ አቅርቦት እንዲደረግልን ለተግብርናው ጋር ተመነጋገር እሱም በሰዓቱ አቅርቦልን ዘርተናል እና ወደፊትም ገና ሌላም ሌላም ቴክኖሎጂ ያመጣልን ሁሉ ለመጠቀም ዝግጁ ነን።
በጣርማበር ወረዳ በበጋ ወራት ብቻ 236 ሄክታር መሬትን ስንዴ በመስኖ ለማልማት ታቅዶ ወደ ስራ ተገብቷል። በወረዳው ከሚገኙት ቀበሌዎች መካከልም ባስፋቸው ቀበሌ ብቻ 62 ሄክታር መሬት በስንዴ ሰብል ተሸፍኗል። የዚህን ቀበሌ ተሞክሮ ለማስፋትም አርሶ አደሮች፣ የወረዳና የዞን አመራሮች የተሳተፉበት የመስክ በዓል ተካሂዷል። የጣርማበር ወረዳ ግብርና ጽሕፈት ቤት ኃላፊው አቶ ጌትነት ወልደ ተክሌ አርሶ አደሩ ስንዴን በመስኖ እንዲያለማና ተጠቃሚነቱን እንዲያሳድግ ሙያዊ ድጋፍ እንዲያገኝ እየተሰራ ስለመሆኑ ያነሳሉ።
1.5 ሄክታር ነው አምና ላይ የሰራ ነው። ያችን 1.5 ሄክታር ኪንግ በርድ ምርጥ ዘር ነው የዘራናት። የገበሬ በዓል አካሄድንባት። ለአርሶ አደሩ ተከታታይ የሆነ ትምህርት በተግባር ደግሞ እያሳዩ ለውጥ የምናመጣበት ሁኔታ እንደሚኖር ጥርጥር የለውም ማለት ነው። ቀጣይ እዚህ ቀበሌ ላይ አሁን አዲስም እያራዘምን ያለንበት ሁኔታ ነው ያለው። ያንንም ጨምሮ የቀጣይ እንግዲህ የመስኖ ስንዴ ወደ ስራ የገባንበት ሁኔታ ነው ያለው። ይህም የገበሬ በዓል አንዱ ትምህርት ይሆናል ብለን ነው የወሰድነው።
በሰሜን ሸዋ ዞን በመኸር ከጤፍ ቀጥሎ ስንዴ በከፍተኛ ደረጃ እንደሚመረት መረጃዎች ይጠቁማሉ። በዞኑ በሚገኙ በቆላማ አካባቢዎች የስንዴ ምርት እንደማይታወቅ የሚገልጹት የዞኑ ግብርና መምሪያ ኃላፊ አቶ ኤልያስ አበበ በመንግስት የተጀመረውን ሀገራዊ ፕሮጀክት እውን ለማድረግ ስራዎች እየተሰሩ ነው።
በስፋት ሰርተን ከውጭ የምናስገባውን ስንዴ ለሀገርም ኢኮኖሚ ለክልልም ኢኮኖሚ የምናበረክበት ጊዜ ሩቅ አይሆንም ማለት ነው። እና እሱ ለሱ ጅምር ስራዎች የተሰሩ መልካም ስራዎችን ደግሞ ሌሎች አርሶ አደሮች፣ ሙያተኞች፣ ወረዳዎች እንዲማሩባቸው የማድረግ ስራ እየሰራን ያለው። I think ይሄኛው ወረዳ ሶስተኛ ወረዳችን ነው። አንጾኪያን አይተናል፣ ቀወትን አይተናል። ሌሎችም ወረዳዎችን የገበሬ field day አዘጋጅተንባቸዋልና ትልቅ እንግዶችም ጎብኝተዋል።
በዞኑ የሚገኘውን የውሃ አማራጭ በአግባቡ ስራ ላይ በመዋልና የተሻሻሉ ቴክኖሎጂዎችን ተግባራዊ ማድረግ ከተቻለ እንደ ሀገር የተያዘውን በራስ አቅም የምግብ ዋስትናን የማረጋገጥ ግብ ማሳካት ይቻላል ያሉት ደግሞ የሰሜን ሸዋ ዞን ዋና አስተዳዳሪው አቶ ታደሰ ገብረ ጻዲቅ ናቸው።
በአጠቃላይ በዞናችን ጥሩ ጅምር ተጀምሯል። ስለዚህ ከውጪ የምናስገባውን ስንዴ በማስቀረት የዳቦ ጥያቄ መመለስ አለብን የሚለውን ጥያቄ ገብቷቸው አንግበው እየሰሩ ነው ያሉት። ይህን ይዘን እኛም ከስር ከስር አርሶ አደራችንን ለማጠናከርና ለማበረታታት እየደገፍን አጠናክረን ነው የምንቀጥለው።
በሰሜን ሸዋ ዞን በመኸር እርሻ ከ9600 በላይ ሄክታር መሬትን በመስኖ በማልማት ከ425,000 በላይ ኩንታል ምርት ለማግኘት ታቅዶ ወደ ስራ መገባቱን የዞኑ ግብርና መምሪያ ገልጿል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረኩ። መልካም ጊዜ።
በሕይወት ጉዞ ላይ የሚያጋጥመን ብዙ ነው። ሁሉንም ማለፍ፣ ቀላሉን መምረጥ ከኛ ይጠበቃል። የምርጫውን አንስተዋል፣ የሐሳቡን ሞልቷል። ጊዜውን ለማትረፍ ደግሞ ቀላሉን ያከፋፈል ዘዴ ይጠቀሙ። ጊዜው ጥሬ ገንዘብ ያዝኩ አልያዝኩ ብለው።